ሚኒስትር አብይ አህመድ የሚኒስትሮች ሹምሽር ማድረጋቸው ተሰምቷል። የህወሀት ስራ አስፈጻሚ ኮሚቴ አባልና የንግድና ኢንዱስትሪ ሚኒስትር የነበሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር ከስልጣናቸው ተነስተዋል። በተመሳሳይ የአዲስ አበባ ከተማ መስተዳደርም ሹምሽር እንደሚያደርግ የተሰማ ሲሆን፣ የአዲስ አበባ ከተማ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ ከስልጣን እንደሚነሱ ደብዳቤ እንደደረሳቸው ለቢቢሲ አረጋግጠዋል። ምህረት አስቻለው ስለሳቸውና ስለ ሌሎች የህወሀት ባለስልጣናት ከኃላፊነት መነሳት አስተያየታቸውን ጠይቃቸዋለች።
አዲስ አበባ እኛ 25% ቦታ የማግኘት መብት አለን። እንደ ኢህአዴግ ነው የተወዳደርነው። እንደ ኢህአዴግ ደግሞ ኢህአዴግ ነው ያሸነፈው። ስለዚህ ማን ለማን እንደመረጠ አይታወቅም። የተመረጡት አራት ፓርቲዎቹ ብቻ ናቸው። እንደ እኩል ነው የተሳተፉት። እኩል ከተሳተፉ እኩል የመምራት ስልጣን አላቸው። ይህን ማፍረስ ማለት መንግስት አጠቃላይ የከተማ አስተዳደር መንግስት ማፍረስ ነው የሚሆነው።
EPRDF ወደ ብልጽግና ባደረገው ሽግግር ህወሀት እንደማይቀላቀል አቋሙን በግልጽ አስቀምጧል። በዚህ ሁኔታ ውስጥ የህወሀት አባል ሆነው ከፍተኛ የመንግስት ስልጣን ላይ በሚኒስትር ደረጃ ያሉ በዚህ ልዩነት ውስጥ መቀጠል የሚችሉበት ground ነበር ብለው ያምናሉ?
ምንም fundamental ማለት መንግስትን ማስተዳደር የማይችልበት ክፍተት ነበረ ብዬ አላምንም። በመንግስታዊ ስራ የመንግስታዊ ስልጣን ዋናው የስልጣኑ ቁንጮ ጠቅላይ ሚኒስትሩ ናቸው። ስለዚህ በመንግስታዊ ስልጣን ላይ በሚሰጡት assignment እና በሚቀመጠው አቅጣጫ የመንግስታዊ ስልጣን ማንም ሚኒስትር ይሁን ማንም ባለስልጣን አክብሮ መንቀሳቀስ ግዴታ አለበት። I think ይሄ ደግሞ ሲሆን ነበር ብዬ ነው የማምነው። Political በሆነ ጉዳዮች ግን ገና እኮ multi party system ወደ ኢትዮጵያ ሊመጣ እያልን አይደል እንዴ? እንኳን ይሄ አይደል። ስለዚህ አብሮ ሲሰራ የነበረ ህጋዊ ስልጣን ያለው የመንግስት ስራ I think በጋራ መስራት ይቻላል፣ እየተሰራም ነው ብዬ ነው የማምነው።
ይሄ ልዩነት የፈጠረው ልዩነት የግድ ያለው ውሳኔ አይደለም ብለው ነው የሚያምኑት ማለት ነው እርስዎ?
በጣም የግድ ነው እንጂ የዛን ያህልም ማሰራት የማያስችል ሁኔታም አልነበረም። ራሱ ልዩነቱ በፖለቲካ መድረክ ብቻ ነው። ፖለቲካ መድረክ ደግሞ በምርጫ ነው ሰው የሚገናኘው። ፕሮግራሙ በመሸጥና ባለመሸጥ ነው። Already ግልጽ የሆኑ ፖሊሲዎች አሉ። እሱን ማስፈጸም፣ አገልግሎት መስጠት። ስለዚህ ይህ እንደ ሰፊ ልዩነት ተደርጎ ማንም መሸከም የማይችለው ተደርጎ መወሰድ ያለበት ነው ብዬ አላምንም።
ህወሓት ብልጽግናን የተቃወመበትም ምክንያት መሰረታዊ የሆኑ EPRDF ይከተላቸው የነበሩ ሀሳቦችን፣ አቅጣጫዎችን የተወ ነው። እንግዲህ የአቅጣጫ ልዩነት አለን መሰረታዊ የሆነ በሚል ነው ህወሓት የተቃወመውና ይሄ የአቅጣጫ ልዩነት አለ መባሉ እንግዲህ እናንተ ፓርቲያችሁ ህወሓት ነው። ህወሓት ይሄን እያለ እያለ አሁን እንግዲህ በመንግስት በኩል ወይም ደግሞ በገዢው ፓርቲ በኩል የብልጽግናን አቅጣጫ፣ የብልጽግናን መመሪያ የማይቀበሉ የህወሓት ባለስልጣናትን በከፍተኛ ስልጣን በሚኒስትርነት ደረጃ እንዲቀጥሉ ማድረግ አላማዬን አያስቀጥልልኝም የሚል ሀሳብ ሊነሳ አይችልም ወይ?
በመጀመሪያ ደረጃ ህወሓት ብልጽግና እንዳይሆን የሚቃወምበት አንዳች ground የለውም፣ አልተቃወምም። እኔ ግን ብልጽግና አልሆንም ነው ያለው። በመጀመሪያ ደረጃ እኔ አልሆንም ነው እንጂ
EPRDF ግን ወደዛ መሄድ አይችልም ብሏል አይደለ? ከመሰረታዊ የ EPRDF አቅጣጫ ግን ለቋል እሱን አቅጣጫ። ስለዚህ አዲስ ፓርቲ ነኝ ይበል እንጂ EPRDF ነኝ ማለት የለበትም ብሏል።
Yes፣ እሱ EPRDF አይደለም ነው ራሱ እንዳልሆነ ብልጽግናም ራሱ ይናገራል። EPRDF አይደለም። EPRDF ከሆነ የ EPRDF ፕሮግራም ግልጽ ነው አይደል? የ EPRDF ስም አይደለም ለውጥ እኮ የተደረገው፣ የፕሮግራም ለውጥም ነው የተደረገው። አጠቃላይ የፕሮግራም ለውጥ ከተደረገ በቃ የ EPRDF አይደለም። አንድን አካል አንድን ፓርቲ ፓርቲ የሚያስብለው እኮ ፕሮግራሙ ነው። ስለዚህ ፕሮግራሙ አይደለም፣ ፕሮግራሙ fundamentally ምኑ ቀይሯል፣ አዲስ ሁሉም ነገሩ ቀይሯል። ስለዚህ ምንድነው የሚሆነው? በቃ already አዲስ ፓርቲ ነው።
እሺ፣ ስለዚህ አሁን አዲሱን ፕሮግራም እናንተ የ TPLF ከፍተኛ ባለስልጣናት እንዴት ማስፈጸም ትችላላችሁ?
ይኸውልሽ፣ አዲሱ ፕሮግራም አልተመረጠም። ህዝቡ አልመረጠውም፣ አያውቀውም ህዝቡ። በመጀመሪያ ደረጃ ህዝቡ የመረጠው የቆየው ፕሮግራም፣ ህዝቡ የሚተዳደረው በመረጠው ፕሮግራም ላይ፣ ባልመረጠው አይተዳደርም። ስለዚህ መጀመሪያ መጠየቅ ያለብን ህዝቡ በብልጽግና ፕሮግራም ውስጥ መተዳደር አለበት ወይ የሚለው ጥያቄ ራሱ ስህተት ነው። ይህ ማለት እኮ ኢዜማ መጥቶ ማስተዳደር ይችላል እያልሽ ነው፣ ህዝቡን ባይመርጠው። ኢዴፓም ራሱ የኢትዮጵያ ዲሞክራቲክ ፓርቲዎች መጥቶ ማስተዳደር ይችላል እያልሽ ነው። ባላደራም ዝም ብሎ መጥቶ ማስተዳደር ይችላል እያልሽ ነው። ህዝቡ ገና ሳይመርጠው ፕሮግራም ማስተዳደር ይችላል እያልሽ ነው። እኛ ያለ ነው ህዝቡ የመረጠው ፕሮግራም okay፣ ይሄ በዚህ በመረጠው ፕሮግራም ላይ ሁላችን the same በዚህ ነው የተመረጥነው። ይህንን ፕሮግራም ሁላችን እንመራበት። አይ በዚህ ፕሮግራም አልሄድም ያለ ፓርቲ ካለ ለህዝቡ consent መጠየቅ አለበት። በቃ ህዝቡ አልመረጠውም። በዚህ ባልተመረጠበት ፕሮግራም እንዴት አድርጎ ነው እኔ በዚህ ነው ማስተዳደር የሚለው? ይሄ legitimate መንግስት ህወሓት ብቻ ነው፣ ምንም ፕሮግራሙን ያልተወ።
ነገሮች እየሄዱበት ያለው አቅጣጫ የ EPRDF አቅጣጫ ናቸው ወይስ የብልጽግና ናቸው ብለው ያስባሉ እርስዎ?
ለውጥ እንግዲህ ያሉት የፕሮግራም ለውጥ ቆየ አይደለ?
ቆየ በጣም።
አዎ። ስለዚህ ፕሮግራሙ ከተለወጠ እናንተ በ EPRDF ፕሮግራም የምታምኑ፣ በ EPRDF ስትራቴጂ የምትከተሉ ሰዎች እንዴት በዚህ ለውጥ ውስጥ ልትሄዱ ትችላላችሁ?
ያው ግን ስልጣን አለን። ይሄ የትግል መድረክ ነው ለኛ ማለት፣ ህዝቡ መርጦ እስከሰጠን ድረስ መድረኩ ለኛ የትግል መድረክ ነው። ከፕሮግራማችን እየወጣን ነው። ህዝብ እናነቃለን። የመረጥከው ፕሮግራም አይደለም፣ ያልመረጥከው ኃይል እየመራህ ነው ብለን ህዝቡ እናነቃለን ማለት ነው። የኛ ስራ ይሄ ነው የሚሆን። ህዝብ ነው የሚያወጣው፣ ህዝብ ነው የሚያወርደው።
ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። በማህበራዊ ሚዲያ ከዋልታ እውቅና ውጪ ዘገባ በማሰራጨት የተጠረጠሩ ሰራተኞች በዋስ እንዲለቀቁ ዛሬ የዋለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ትዕዛዝ ሰጥቷል። በዋልታ የፌስቡክ ገጽ ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን በተመለከተ የተሰራጨውን ዜና ተከትሎ የፌዴራል ፖሊስ ሰባት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ ነበር። አንድ የግብጽ የእግር ኳስ ቡድን በዓለም የድንቃድንቅ መዝገብ ላይ ለመስፈር በማሰብ በዓለማችን በእድሜ የገፉ የእግር ኳስ ተጫዋች ግለሰብ ማስፈረሙን አስታውቋል። ሶስተኛ ሊግ ላይ የሚጫወተው ኦክቶበር 6 የተሰኘው ክለብ የ75 ዓመቱን አዛውንት ኤዝ ባህደርን ያስፈረመው ባሳለፍነው ጥቅምት ወር ላይ ነበር። በዴሞክራቲክ ሪፐብሊክ ኮንጎ ምዕራባዊ አካባቢ በሚገኝ ሐይቅ በደረሰ የጀልባ መገልበጥ አደጋ ቢያንስ 15 ሰዎች መሞታቸው ተዘግቧል። በማይን ዶምቤ ሐይቅ አደጋው ሲደርስ ጀልባዋ ከከተማዋ 35 ኪሎ ሜትር ከሚርቅ ስፍራ ከቀብር ስነ ስርዓት በመመለስ ላይ የነበሩ 30 የሚሆኑ ሰዎችን አሳፍራ ነበር ተብሏል። በቅርቡ በቻይና ተከስቶ ዘጠኝ ሰዎችን ለህልፈት የዳረገው ቫይረስ አሁን ካለበት በላይ ሊስፋፋ እንደሚችል የአገሪቱ ባለስልጣናት አስጠንቅቀዋል። ቫይረሱ ከቻይና አልፎ እንደ ደቡብ ኮሪያና ታይላንድ የመሳሰሉ ሀገራት መድረሱም ታውቋል። የሳውዲ አረቢያው ልዑል አልጋ ወራሽ የዓለማችን ሀብታሙን ሰው ጄፍ ቤዞስ ስልክ ሰልለዋል የሚል ጠንካራ ክስ ቀርቦባቸዋል። ሳውዲ አረቢያ ግን ወቀሳው ሐሰት ነው፣ ልዑል አልጋ ወራሼ እንዲህ አይነት ተግባር አልፈጸሙም ብላለች። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው።
የኑሮ ውድነት የበርካታ ኢትዮጵያውያን የራስ ምታት ከሆነ ከራርሟል። የ58 ዓመቷ ታለም ሁነኛው ላለፉት 40 ዓመታት በጉሊት አትክልት ቸርችረዋል። ከጊዜ ወደ ጊዜ ኑሮ እየከበዳቸው መምጣቱን ለሀና ተማሪ ነግረዋታል።
እኔ በጥሩ ሰዓት ጀመርኩኝ፣ ግን አሁን ወደቀ፣ ሰዓቱ ወድቋል፣ ጊዜው ወድቋል ማለት እንኳን አንድ ድሃ አገሩን የታቀፈ ተቸግሯል። በቃ ኑሮ የለም፣ ማስተዳደሪያው ቸገረ፣ በቃ ደከመ። ውድ ነው፣ እጥፍ ነው የምንገዛው። ያ ይወጣል አይወጣም ጭንቅህ ነው። ስለኖርኩበት ነው እንጂ ጥለሽው ግቢ ግቢ ይለኛል። ግን ገብቼስ ምን እቀምሳለሁ? እኔ ብቻ ሳይሆን ቤተሰቦቼም ይወድቃሉ፣ ልጆቼ ይወድቃሉ። ዱቤ ያመጣለሁ፣ ታገኘውም አገኛለሁ፣ ታጣሁም ተነጋዴው ገንዘብ ላይ ቀንሼም አቀምሳቸዋለሁ።
ከበፊቱ ጋር አነጻጽረው ያሳዩ።
አረ አይገናኝም። ሰው ብቻችንን እየተነጋገርን ያለ ነው። በቤቴ ጥሩ ነገር ጎርሼም ልጆቼንም አጥግቤ አድር ነበር። አሁን ጥሩ አይደለም። የሚደክም ጊዜ ነው። በቃ ደከመኝ፣ እኔ ራሴ ደከመኝ። የማርፍበትና እንደው የምጠፋበት አጥቼ ነው እንጂ ጥፊ ጥፊ ነው የሚለኝ። በቃ በዚህ እድሜ ደግሞ ራሴ ደግሞ ራስነቴን ጥዬ ስለ ማርያም ብዬ ልለምን ፈራሁ፣ አፈርኩኝ። ሰራ ነበረ፣ በቃ ቁልቁል ሆነ ስራዬ። ዞር ብዬስ የት እገባለሁ? እንዲ አንዱ ቤተ ክርስቲያን ተገባው ነው እንጂ።
ወይዘሮ ታለም የቲማቲም፣ የሽንኩርትና የሌሎችም ሸቀጦች ዋጋ ንሯል ይላሉ። ዕለታዊ ገቢያቸው እንደቀነሰ ኑሮም ከእጅ ወዳፍ እንደሆነባቸውም ይናገራሉ።
26 ብር ነው የሚሸጠው ቲማቲም፣ ሽንኩርት 30 ብር ነበረ። አሁን የማይረባ 22 ብር ይላሉ። ለዘር የማይፈለግ የሞተ 15 ብር ይላሉ። ያ ቢመጣ ይሄ ቢመጣ ምን አለው? አንዳንድ የ20 ብር ይዤ ተገባው አንበሳ ነኝ እላለሁ። ያችን ደግሞ ታጣው ደግሞ ተመስገን ብዬ ለፈጣ
Qabuun horii qabuun Oromoon akka dhukkubsatee hin duune, Oromoon akka dhukkubsatee hin duune, akka fayyu. Oromoon hundumaa caalaa Sooressummaa qaba. Sooressa Oromoon. Kun immoo karaa horii duwwaa miti. Karaa nama isaatii. Amma har'a walga'iin har'a kun guyyaa meeqa himame? Ji'a meeqa himame? Guyyaa muraasa duwwaadha kan himame. Ilaalaa as kan jiru kan dhufe. Kana arguun anaaf du'a jibbuudha. Du'a jaalladhu. Oromoon waan hundumaa dubbachuun hin danda'amu. Oromoon abbaa biyya kanaati.